መጣ።
አፄ ዮሐንስ ግን የራሱ የሆነ እንትን አለበት፣ ማለት እንግሊዞችን
መርቶ
መርቶ።
የስልጣን እንትን አለ።
ባንዳነት፣ አዎ።
የስልጣን ሽኩቻው አለ።
ሽኩቻው አለ። ይሄ በጣም ያለበት ነገር።
ግን በሀገር አንድነት አዎ፣ ግን በሀገር አንድነት የሚለዩ አይመስለኝም።
እሱ ጥያቄ።
ግን ሽኩቻ ድሮም ቢሆን የነበረ ነው። ለምሳሌ እንግዲህ ለሶስቱ ነበሩ አይደል የተወዳደሩት ለስልጣን? ልክ 1868 ላይ ልክ አፄ ቴዎድሮስ እንትን ካሉ በኋላ እኮ ዋግሹም ጎበዜ።
ዋግሹም ጎበዜ። Of ላስታ አለ።
Of ላስታ አለ። ካሳ ምርጫ ደግሞ Of ትግራይ አለ።
ትግራይ አለ።
ሚኒሊክ ደግሞ ሸዋ አለ። ከእነዚህ ሶስቱ ነው እንግዲህ አሰም ላይ እንግዲህ እንትን ብለው ተሸንፎ ካሳ ምርጫ አስተዳድረዋል።
ለ3 ዓመት
ግን መጨረሻ ላይ
Historically ያን ያህል የሚወራ እንትን የለም።
የለውም።
የካሳ ምርጫ።
ተክለ ጊዮርጊስ የሚባለው።
ከአፄ ቴዎድሮስ ቀጥሎ ነው የመጣው።
ከአፄ ቴዎድሮስ ቀጥሎ ነው።
እንዲህ ይሄ ተረቱ ገዳዩ ባልሽ የሚባለው የመጣበት፣ ገዳዩ ባልሽ ወንድምሽ ሟቹ ወንድምሽ፣ ገዳዩ ወንድሟ ነው ባልሽ፣ ሟቹ ባልሽ ሀዘንሽ ቅጣጣ ከቤትሽ አልወጣ።
ሀዘንሽ በረታ። አሰም ላይ ማለት ነው። እና ካሳ ምርጫና ዋግሹም ጎበዜ ጦርነት ባካሄዱበት ሰዓት የተደረገ ተረት ነው።
ትልቁ ነገር ከዛ በኋላ የታየ የታሪክ ክስተቶች ሚኒሊክም የሸዋው ንጉስ ነኝ ብለው ራሳቸውን አውጀው ነበር በወቅቱ ያው ዮሐንስ፣ እንዲሁም ቦሩ ሜዳ ላይ ስምምነት እስኪደረግ ድረስ ማለት ነው። ከውጭ ሀገር ጋርም ስምምነት ያደርጉ ነበር፣ መሳሪያ የሚያስገቡ ነበረ።
ሊቼ agreement።
ሊቼ agreement፣ ይቅርታ፣ ሊቼ agreement ላይ ማለት ነው።
1878።
ሊቼ agreement የሚባል ስምምነት።
ሊቼ agreement ከማን ጋር ነው agreement ኡ?
ሚኒሊክና ዮሐንስ የተፈራረሙት agreement።
ተፈራርሞ ነበር፣ ተቀራርበው። ይገርማል።
ለአንተ እኔ ግዛት ጨምርልሃለሁ፣ አንተም ግን ከውጭ ሀገር ሰዎች ጋር ግንኙነት አታርግ አሉ አፄ ዮሐንስ ሚኒሊክን። እንዲሁም
እዚህ ጋር ግን የሸወዳቸው ዮሐንስን ድንጋይ ተሸክሞ ነው ይባላል። አፄ ምኒልክ King of ሸዋ ነበር በዛ ሰዓት፣ እና እንዲህ ድንጋይ ተሸክሞ በቃ ሁለተኛ ይህንን ነገር አልደግምም የሚል ነገር ማለት ነው። ግን ወዲያው ነው ከውጭም ጋር ግንኙነት የጀመረው።
ከውጭም ጋር ግንኙነት አደረገ።
ምኒልክ ግንኙነት አደረገ አላደርግም ብሎ ሲያበቃ፣ ስለዚህ deny አድርጓቸዋል፣ ክዷቸዋል ማለት ነው። እንዲያውም አንዳንዶቹ የሚሉት የሞታቸውም እንትን እጁ አለበት፣ ከኋላ ወግቷቸዋል ወይ ደግሞ እከተልሃለሁ አይዞህ ተብሎ በመሐንዲስቶች ጦርነት አልነበረም ሱዳን ላይ? መተማ ዮሐንስ የተባለው በእሳቸው ምክንያት ነው ይባላል። እና ስለ ካዳቸው ነው የተሸነፉት፣ አልተባበራቸውም ምናምን የሚባል ነገር አለ።
የአፄ ዮሐንስ።
ምኒልክ አፄ ዮሐንስን እንዲሞቱ ፈልጓል።
መተማ ላይ ማለት
እንግዲህ ምንድን ነው የስልጣን ሽኩቻም ስለነበረ አፄ ዮሐንስ በወቅቱ ሰራዊታቸውን እንግዲህ ሁለት ቦታ ላይ፣ ለምሳሌ የተክለ ሃይማኖትን ጎጃምን እንትን ያለውን አሳምነው ሲመጡ ከምኒልክ ጋር ግን በድርድር ጉዳዩን ከፈቱት በኋላ አብረው አልተከተሏቸውም የሚል እንትኑ አለ። ግን ዞሮ ዞሮ ግን አፄ ዮሐንስ በወቅቱ የነበራቸው የውጊያ ዝግጁነት እያሸነፉ ነበረ። ግን በወቅቱ መሀል ላይ ሲመቱ ህዝቡ ደነገጠ። መሪው ሲመታ መንጋው ይበተናል የሚለው ነው የደረሰበት ዮሐንስ ላይ እንጂ የጦር እኮ እንትኑን እኮ ማህዲስቶችን እኮ እያሸነፉ ወደ መሀል ገብተው ነበር። በድንገት አንድ ጥይት ስትመታቸው ፈረሳቸው ላይ ወደቁ። ከፈረስ ሲወድቁ
ይሄ ጥይት ከመሐንዲስቶች ነው የተወረወረው፣ ከራሳቸው ወታደር ነው ቢሰራ የሚሉት ያው የዛሬ ሴረኞች መቼስ ነገር መፍተላት ነገር
አይደለም፣ ንጉሱን የሚያምን ነበር
ይሄ መክፈያ እንትን ነው።
ሲወድቁ ሰው ተደናገጠ፣ ወደኋላ ምናምን ሲሸሽ
ዞሮ ዞሮ መረጃ የሌለን ነገር እንደ ታሪክ አድርጎ ማውራት አንዱ ለኢትዮጵያ እንትን
አይቻልም።
እነዛ ደግሞ የልብ ልብ ተሰማቸው።
መረጃ የሌለህን ነገር እንደ ታሪክ አድርጎ ማውራት
ትልቁ የታሪክ ስብራታቸው ወይም ታሪክን ያበላሹ ነገር ይመስለኛል።
አዎ፣ እሱ
የስልጣን ሽኩቻው እንደተጠበቀ ሆኖ ግን ለሀገር አንድነት ያላቸው ቀናኢነት በጣም ደስ የሚል ነበር። በሀገር ጉዳይ አይደራደሩም።
እሱማ እኮ ቦሩ ሜዳ ላይ፣ ማነው ደሴ አካባቢ ቦሩ ሜዳ ላይ እንትን ሲሉ ምንድን ነው ይሄ religious council ሲያካሂዱ ኢትዮጵያ ውስጥ የአንድ ሃይማኖት ብቻ መኖር አለበት፣ ተዋህዶ ኦርቶዶክስ ማለት ነው። ሌላው ወደ እንትን ማለት እንዳለበት እና ሙስሊሞቹን forcefully ወደ ክርስትና
ይቀይሩ ነበር፣ ጭፍጨፋም አድርገዋል ይባላል።
አድርገዋል። ስለዚህ ከዛ እንግዲህ ሙስሊሙ ሃይማኖቱን ያልቀየረው ሙስሊም ወደ ሱዳን እንደሄደ፣ ግማሹ ወደዚህ ስልጤ አካባቢ ወደ ጉራጌ እንደመጣ እና በጦርነቱ አንሳር የሚባል የሱዳን መሀዲስት ጦር፣ አንሷር ይባላል በነገራችን ላይ፣ እና እዛ ውስጥ ከትግራይ አንሷር ይባላል።
አንሷር የሚባል? አንሷር።
አንሷር አዎ።
አንሷር መሀንዲስትን የሚመራው ጦር
መሀዲስት እንትን ውስጥ ያሉት የጦር እንትን ወታደሮቹ እንትን ጦሩ ስም አንሳር ይባላሉ። እና አዎ፣ እዛ ውስጥ ከዛ ከወሎ የሄዱ ሙስሊሞች እንዳሉ እንደተዋጉ ይነገራል።
የጦሩ ስም ነው።
በግድ እንዲቀየሩ ስለተገደዱ ማለት ነው።
ስለተናደዱ ያኛው ወግ ነው የኢትዮጵያ ወታደሮችን ወግተዋል ማለት ነው። ከዛኛው ወግ ነው።
ንጉሱን ወግተዋል የሚባል እንትን አለ። ስለዚህ ለውድቀታቸውም አንዱ ምክንያት
አንድ እሱም አለ።
በነገራችን ላይ ስለ አፄ ባለፈው ከካሳሁን ጋር ሳወራ ነበር እና ለምንድን ነው ሙስሊሞች ላይ እንደዚህ ያደረጉት ሲባል በልጅነታቸው ጥንቆላ ቤት ሄደው ነበረ። እናታቸውን ራሳቸው ወስዷቸው ንጉሥ ትሆናለህ፣ ነገር ግን መጨረሻ ላይ የሚገድልህ ሙስሊም ሃይማኖት ያለው ሰው ነው ስለተባሉ አሀ የምገደለው በሙስሊም ከሆነ ሙስሊም በሙሉ በማጥፋት ህይወቴን ማስረዘም አለብኝ ከሚል ግምት ነው ይባላል።
እኮ አሁን ቅድም ያልኩህ ነገር አለ። አንተ በታሪክ መረጃ ያልተገኘለትን፣ በታሪክ ሰነድ የሌለውን ነገር እንደ ታሪክ አድርጎ ማውራት የተለመደው ነው።
የተለመደው ነው።
ይሄ ነው አንዱ እንትናችን። ግን በዋነኝነት ምንድነው ከግብጾች ጋር ከፍተኛ የሆነ ግጭት አላቸው። ጉንዴትን መውሰድ እንችላለን፣ ጉራ መውሰድ እንችላለን። እዛ ላይ ግብጾች ደግሞ አብዛኞቹ ሙስሊሞች ናቸው። ስለዚህ ወሎ ውስጥ ደግሞ ሙስሊም አብዛኛው ማህበረሰብ ሙስሊም ነው። ስለዚህ ሙስሊሞቹ ከግብጽ ጋር ያብሩብኛል የሚል ስጋት ስላላቸው እዛ አካባቢ ያለውን ሙስሊም ወደ ክርስትና ቀይረው አንድ ሃይማኖት ቢኖር ማለት ለእንትናቸው ለግዛታቸው አንድነት የሃይማኖት አንድነት ይጠቅመኛል ብለው ስላሰቡ ሙስሊሙን ማጥፋት ፈልገው ነበረ። ይህን እንጂ በልጅነታቸው ሙስሊሙ ያጠፋሃል ምናምን
እሱ አፈ ታሪክ ነው። አንዳንዴ ዝም ብሎ አፈ ታሪክ አሁን ለምሳሌ ስለ እግረኛ አህመድ ሲወራ እንደው በቃ የሚወረውሩት ድንጋይ እዛ ጋ ያለ ምናምን የሚባል
አክራሪነት ነው በቃ።
እንትን ነው ማለት።
እንግዲህ ይቅርታ እዚህ ላይ ጣልቃ ገባው፣ ግን ካለማወቅ ባለመማር በኋላ ቀርነት የተፈጸሙ ስህተቶች አሉ።
አዎ፣ ቅድምም ስለው የነበረው።
እኔና ማሜም ቅድም ስናወራ ነበር። በንቃተ ህሊና ማነስ የተፈጸመውን አሁን እንደተፈጸመ አድርጎ ቆጥሮ መበቃቀልና መጠላላት ለሀገር አይበጅም።
አይበጅም።
ይህ ማለት ህፃን ልጅ።